ተፈጥሮው ጽድቅ፣ ባህሉ ውበት፣ ሰው ፍቅር፣ ሕይወትም በአብሮነት የሚገለጽበት ውብ ምድር ነው የቤኒሻንጉል ጉሙዝ ክልል። ሚወድቅ የሌለበት የንጥር ሀብት ባለቤት የሆነው ይህ ክልል ለልብ እረፍት፣ ለአእምሮ ሐሴት የሆኑ መስህቦች መገለጫዎቹ ናቸው። በውራ ወረዳ የሚገኘው ሆሃ፣ የሆሞሻው ሻንጋ፣ በካማሽ ዞን የሚገኙ ፏፏቴዎች ለዚህ ማሳያ ናቸው። ታዲያ እነዚህ የተፈጥሮ ስጦታዎች በራሳቸው ሲቆሙ ውበት፣ እሴት ቢጨመርበትም ሀብት ናቸው።
የተፈጥሮ ፏፏቴዎች አሉ በዚህ ክልል ላይ። ለምሳሌ ያህል ቦሎጅ ጋንፎ ያለው የሳይዳለቻ አካባቢ ያለውን የፏፏቴ መጥቀስ ይቻላል። እዚህ አቅራቢያችን 30 ኪሎ ሜትር በማይሞላ ደግሞ የሸንጋ እዚህ ሆሞሻ ወረዳ ላይ የሚገኝ ፏፏቴ መጥቀስ ይቻላል። በሌሎችም አካባቢዎች በመተከል ያሉትን የፏፏቴዎች በብዙ ጊዜ መጥቀስ ይቻላል ማለት ነው።
ክልሉ ለም ነው። ምድረገነት።
እዚህ አካባቢ ቆላማ ከመሆኑ ጋር በተያያዘ ትልቅ የእንስሳት ሀብት አለ። በተለይ የፍየል እርባታ በስፋት እንትን የሚደረግበት ነው። ስለዚህ ባለሀብቶችም ፍየል በማርባት አካባቢ ማህበራት እንትን አደራጅተን የጀማመርናቸው ስራዎች አሉ። የበለጠ ደግሞ በትልቁ volume ከተሰራ ብዙ ነገሮች እንትን ማድረግ ይቻላል ማለት ነው።
አባይ፣ በለስ፣ ዳቡስ፣ ዴዴሳ ወንዞች የሚርመሰመሱበት፣ ጥጥ፣ ሰሊጥ፣ አኩሪ አተር፣ ማሽላ የሚታፈስበት፣ ውበትም በረከትም የታረቁበት ስስት አልባ ምድር ነው ቤኒሻንጉል። ከተተጋበት ከተደከመበት ብቻውን ሀገር የሚቀልብ ነው። ለዚህም ይመስላል በአንድ ወቅት የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከላይ ቢወድቅባችሁ ማንጎው ከታች ቢያደናቅፋቸው ወርቅ ያስባላቸው። ቤኒሻንጉል ጉሙዝ ውጪው በለምነት የማጌጡን ያህል ውስጡ በማዕድናት ተሽቆጥቁጧል። ከአንደኛው እስከ አምስተኛው መቶ ክፍለ ዘመን ወደ አክሱምና ሱዳን እየተወሰደ መሸጡን የታሪክ መዛግብት የሚገልጹት ወርቅ አጼ ምኒልክ፣ ኃይለ ሥላሴ እያለ እስከ ዛሬዋ ቀን ድረስ የሀገሪቱ ኢኮኖሚ ይደግፋል። ወርቅ በክልሉ በባህልም በዘመናዊም መልኩ ይወጣል። በተለይ ባህላዊው አወጣት መስህብም ጭምር ነው። ከዚህም ባሻገር ኢንቨስትመንትን በመሳብና የክልሉን ሕዝብ መተዳደሪያ በመሆንም በረከት ነው። በክልሉ ሶስቱም ዞኖች በስፋት የሚገኘው እብነበረድ ትልቁ ሀብት ነው። በተለይ ሰማያዊው ደግሞ ከዓለም ብርቅዬ መገኛው ቦታ ክልሉን አድርጎታል። ድንጋይ ከሰል፣ ግራናይት፣ ዕጣንና ሙጫ ለሰርቶ አዳሪ ኢንቨስተር ኑልኝ ባይ ነው። በጉሌ ተራራ እንቆቅልሽ፣ በቤኒሻንጉል ትክል ድንጋይ ሚስጥር፣ በባቤንና ዳህን ዋሻ ታሪክ፣ በወርቅ ንጻሬ፣ በድንጋይ ከሰል ኃይል፣ በእብነ በረድ ንጽህና ምድሯ የተንቆጠቆጠው ቤኒሻንጉል ጉሙዝ ክልል የአየርና የብስ ትራንስፖርት ምቹነት ታክሎበት አምስት ዘርቶ 10 ለመልቀም ለሚታትር ኢንቨስተር ዓለም ሲሆን መንፈሱን ለማዝናናት ለፈለገ ቱሪስትም ጀነት ነው።
ብዙ አስደማሚ ተራራዎች አሉ። የፋመጸሬ ተራራዎች መውሰድ ይቻላል። ሌሎችም አካባቢዎች ያሉ ዋሻዎች አሉ። በመተከል በኩል ቡለን አካባቢ የሚገኘው ዳሃን ዋሻ ታሪካዊ ቦታ ነው። በወንበራ እንደዚህ ተመሳሳይ ዋሻዎች አሉ። ተመሳሳይ ተራራዎች አሉ። ተመሳሳይ የተፈጥሮ ሀብት ደኖች ከተፈጠሩ ጊዜም ያልተነኩ ደኖችና ለተፈጥሮ መስህብነት ወይ ደግሞ ለመስህብነት ትልቅ አስተዋጽኦ ሊያደርጉ የሚችል እነዚህ ቅድም ያነሳዋቸውን የመሰረተ ልማት የተለያዩ ችግሮች ከተፈቱ ለቱሪስት መስህብነት ብዙ አስተዋጽኦ ሊያደርጉ የሚችሉ ናቸው።
ክልሉ ከተፈጥሯዊ ሀብትና መስህቡ ባሻገር ሕዝቡ ለዘመናት ያካበታቸው ትውፊታዊ የኢደ ጥበብ እውቀቶችና ክህሎቶች፣ የተፈጥሮ እውቀትና ትግበራዎች፣ አፋዊ ትውፊቶችና በሐሳባዊ ክውን ጥበባት ተዝቆ የማያልቅ የእምቅ እውቀት ባለቤት ነው። መተከል የክረምት እሸት ከተበላ ጀምሮ በጋሪ ወሮ ይበራል። ከአደይ አበባ ፍካት ጋርም ይደምቃል። ጩምቦም፣ አንጮቴ፣ አሾተሬ፣ አይብ፣ ዶሮና ቦርዴ ከደማቅ ጭፈራ ጋር የዓመቱ መጀመሪያ ጣፋጭም ቅመሞች ናቸው። ድሩትሳ የጉሙዝ አዲስ ዓመትም ሌላው ደማቅ ክዋኔ ነው። አሶሳ ከጾም መባቻ በኢድ ስትፈካ፣ ብዙ የሀገራችን ሰዎች የኤሌክትሪክ መብራት በማያውቁበት 1940ዎቹ በራሷ አመንጭታ የተጠቀመችው የበረሃ ገነት የአመሰራ አረፋ ይደምቅባታል።
የአመሰራ እዛ ያለው ታሪካዊ መስጊድም በአረፋ በዓል ጊዜ በ10 ሺዎች የሚጠጉ ምዕመናን እዛ መጥተው በዓል ያከብራሉ። ነገር ግን እዛ ያለውን የመሰረተ ልማት ችግር አለ። በጣም አጭር ነው። እሱ ለምሳሌ የሚመለከተው ሴክተር፣ በክልሉ የሚመለከተው ሴክተር አሁን ከተፈቀደለት በጀት አኳያ የትኞቹ ነው ቅድሚያ መልማት ያለባቸው የሚለውን ቅደም ተከተል ወጥቶለት የምንሰራበት ሁኔታዎች ይፈጠራል ማለት ነው። ስለዚህ የእኛም አቅጣጫ ይሄንን ቦታ የማልማት ስራ በሚቀጥሉት ጊዜ ይሄን በዚህ 2015 ከቻል ያኛውን መንገዱን ከፍተን መንገዱን ሰርተን በጋም ክረምትም አገልግሎት የሚሰጥበት ሁኔታዎች እንፈጥራለን።
የቤኒሻንጉል ጉሙዝ ክልልን እንደ ሀገርም በዓለም አቀፍ ደረጃ ከሚያስተዋውቁት ውስጥ የትንፋሽ ሙዚቃ መሳሪያ የሆነው ዋዛ በተለምዶ ዙምባራ የሚባለው ነው። ዋዛው በቁጥር 13 ሲሆን ሁለቱ ተመሳሳይ ድምፅ በማውጣታቸው ምክንያት በድምፅ ሲቆጠር 12 ይሆናል።
የኛ ባህላዊ ጉዳይ ራሱ ቱሪዝም ነው። በራሱ ጊዜ ባህላዊ ጭፈራው፣ ዋዛ፣ የትንፋሽ ሙዚቃ መሳሪያ ቱሪዝም ነው። ለዓለም ቅርስነት የመዘገብልን ጥያቄ አቅርበን ባለፈው ዓመት ላይ ጥናቱ ተጀመረበት ሁኔታዎች ስላሉ በዚህ ዓለም ቱሪዝም ቀን ላይ በደንብ ደምቆ ሁሉም ሀገር ውስጥ ያሉ ሚዲያዎች መጥቶ ቀጥታ የሚያስታውቁበት ሁኔታዎችን ይፈጠራል ብለን ስለምናስበው አሶሳ ዞን ላይ ያሉትን የዋዛ ባህል ቡድኖች በሙሉ መጥቶ የሚያሳዩበት ሁኔታ ስለሚፈጥር እሱ አካባቢ ላይ በደንብ እየሰራንበት ሁኔታዎች አሉ።
በክልሉ ከዙምባራም ሌላ የማኦ ኪያንዛ፣ የሽናሻው ባምባ መንፈስን ወደ ሀሴት የሚያነጉዱ የሙዚቃ መሳሪያዎች ናቸው። የኮሞዎቹ አጋጊያት በዶሺ፣ ኮንጥ፣ ጥውሽሽና ሰጥዋ ውበቱን ሲያደራጁ፣ በጎመራ የሰርግ ዘፈን ደግሞ የደስታ መንፈስ ይኳላል።
የቤኒሻንጉል ብሔረሰብ አልሀዲድ አሆ እና የጉሙዝ ብሔረሰብ ኢተደጎዋ የብረት ስራ ኢደ ጥበብ፣ የሸክላ ስራ በተለይ ደግሞ አልበሪክ፣ የጫማ ስራ አልመርኩብ ክልሉን ለየት የሚያደርጉ ጥበቦች ናቸው።
የእደ ጥበብ ውጤት የአፍሪካ ሳምንት ላይ፣ የምስራቅ አፍሪካ ሳምንት በዓል ላይ ክልሉን ወካይ ነው የምንለው በሙሉ አልብርክን ዘበናውንም ጨምሮ የነዚህ ቅድም ያልኩትን የቀርከሃ ዕደ ጥበብ ውጤቶችንም አልብርኩም ጫማ የሚባለው በቆዳ የሚሰፋ፣ በእጅ የሚሰራ፣ በእኛ ክልል ላይ የሚሰራ ነገር አለ። ምንም ፋብሪካ ማሽን ውስጥ ሳይገባ በእጅ ብቻ የሚሰራ ኦሞሻ ወረዳ ላይ የሚመረትበት ስላለ እነዛ በሙሉ ወስደን በሀገር ደረጃ ማስታወቅ የጀመርንበት ሁኔታዎች ስላሉ ጅምር ነው ያለው። የሚያነሳው ነገሮችን ጅምር ነው እንጂ እስካሁን ድረስ ማስታወቅ ባለብን ልክ ላይ አላስታወቅንም፣ ገና ይቀራል። ለዛ ነው ዓለም ቱሪዝም ቀን በአንድም በሌላም ይጠቅመናል ብለን የምናወስ።
ክልሉ ውስጥ የሚኖሩ ብሔር ብሔረሰቦች አልባሳትና ድንቅ ጭፈራዎችም ሌላኛው ማራኪ ገጽታዎቹ ናቸው።
ቱሪዝም እንደ ማንኛውም በአንድ በኩል ኢኮኖሚ ምንጭ፣ በአንድ በኩል ደግሞ የሀገር ግንባታ ላይ የምንሰራበት ጉዳይም ስለሆነ የሀገር ገጽታ ግንባታ ላይ በጣም ተለቅ ያለ ትኩረት ስላለው በ10 ዓመት ስትራቴጂክ እቅድ ውስጥ ትልቅ ሚና አለው ነው። እኛም እንደ ክልል በሀገር ደረጃም የታቀደበትና እያንዳንዱ ሀገር ውስጥ ያሉትን የቱሪስት መዳረሻ ቦታዎች እነዚህ መስህቦች ማልማት አለባቸው፣ ማስተዋወቅ አለብን፣ የገቢ ምንጭ ማድረግ አለብን፣ ኢኮኖሚያችን በዚህ ዘርፍ ላይ ማሳደግ አለብን ከሚል ጭምር ስላለው እኛም እንደ ክልል በጣም ትኩረት አድርገንበት በዚህ 2 ዓመት ውስጥ የምንሰራበት ስራዎች አሉ። ብዙ የሰራንበት ስራዎች አሉ፣ ጅምሮች አሉ፣ ነገሮች አሉ። ወደ 300 በላይ የሚሆኑ መዳረሻ ቦታዎች አሉ በእኛ ክልል እስካሁን ድረስ የለየ ነው በጥናት ደረጃ ላይ። እነዚህን ከማልማት፣ ከማስተዋወቅ እና ለጎብኚዎች ምቹ ሁኔታ ከማድረግ አንጻር የተከደበት ሁኔታዎች አሉ። ቀሪ ግን የምንሰራ ስራዎች ብዙ ነገሮች አሉ ብዬ ነው የምወስደው።
በኢትዮጵያ ታሪክ ጉልህ ስፍራ ከሚሰጣቸው ባለታሪኮች ውስጥ አንዱ የሆኑት ሼህ ሆጀሌ የክልሉ ምልክት ናቸው። እኚህ ታላቅ ሰው በሀገር ግንባታ ሂደት ውስጥ የራሳቸው ትላልቅ አሻራዎች አሳርፈዋል። መሀል አዲስ አበባ ሸጎሌ ላይም ቤተ መንግስት በማስገንባት ለራሳቸው ኢትዮጵያዊ አሻራን፣ ለክልሉ ታሪክን፣ ለሰፈሩ ስምም ሆኗል።
ይሄ ህንፃ የተሰራው በህንዶችና በባንያ ነው። አሁን ይሄ እንጨት ትልልቅ እንጨት፣ ይሄ በጣም ከባድ እንጨት ከአዲስ ዓለም በበሬ ተጎትቶ ነው። እንግዲህ ቆርቆሮ ራሱ ከፈረንሳይ ነው። ቆርቆሮ ራሱ እንደ ብረት ነው። በጣም የሚያምር ነው። በጣም በጣም ውስጡ ብትገባ አሁን ተበላሽቶ ነው እንጂ እንደው ገነት ነው መስለው። ወረቀቱ ሁሉ ልዩ ነው። ጣሊያን አገሪቷን ኢትዮጵያ ሲገባ ጣሊያን አርፎበታል። ጣሊያን ወታደሩን ሁሉን አርፎበታል። ግን መጨረሻ ላይ የሼህ ሆጀሌ ዋና ልጅ አልማዲ ሆጀሌ የሚባለው ከቤኒሻንጉል መጣና ጣሊያን ሲፈር አይቶ ውጡልኝ አላቸው። እነኛ ወታደሮች ናቸው፣ አንወጣም አሉ። በኋላ ሽጉጥ ተመዘዘ። ሽጉጥ መዘዘ በአልማዲ ሆጀሌ፣ በጣም ኃይለኛ ሰው ነው። በኋላ ጀነራሉ መጣ፣ የጣሊያን ጀነራሉ መጣና አይ ውጡላችሁ ብሎ ጣሊያኖቹን በሙሉ አሰሩ። ይሄ አጼ ምኒልክ ጋራ በጣም እንትን ናቸው። እንግዲህ በወርቅ በየጊዜው ቆፈራ ይሰጣል። ከቤኒሻንጉል ወርቅ ይመጣል፣ በዚህ ሳጥን ይመጣል። እዚህ ለቤተ መንግስት ሄዶ የሚያስረክበው አልፈኪ አልጅባ የሚባለው የኔ አባት ነው። የሾጀሌ ዋና እንደራሴ አልፈኪ አልጅባ የሚባለው አባቴ ናቸው። እና ይሄ ሁሉ ወርቅ ሰጥተናል። በዚህ የተነሳ በጣም ክብር ነበረ። በጣም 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 ምኒልክ አጼ ኃይለ ሥላሴም ደርሷል። አጼ ኃይለ ሥላሴ በስደት ሲሄዱ ወርቅ እንግሊዝ ድረስ ተልኮላቸዋል ለአጼ ኃይለ ሥላሴ። ይሄ ቤኒሻንጉል ወርቅ አሁን እኛ በኪሳችን የቺ ብር ተሸክመን የምንሄደው ክር የሾገሌ ወርቅ ዋስትና ተይዞ ነው እዛ የታተመው።
ቅድም ለመጥቀስ እንደሞከርኩት የክልሉ ላይ በጣም ancient የሆኑ፣ ጥንት የሆኑ፣ የቆዩ ቅርስ ያለባቸው አካባቢዎች ይሄ ቅርስ የማልማት የክልሉ የራሱ የቻለ ኃላፊነት አለበት። የፌዴራል መንግስት የራሳቸውም የፌዴራል መንግስት የሚመለከተውን ተቋማት ደግሞ አሉ። እነዚህ ቅርሶች የመታደግ፣ የነዚህ ቅርሶች የማልማት የጋራ ኃላፊነት አለበት። በፌዴራል ደረጃ ባሉ በሚመለከታቸው ተቋማት ይህን ትኩረት አገኝቶ ክልሉን ደግፎ እነዚህ ቅርሶች ላይ ለምሳሌ አዲስ አበባ ላይ የሚገኘውን የሼህ ሆጀሌ ቤተ መንግስት አዲስ አበባ ከተማ አስተዳደር የጀማመራቸው በጣም ጥሩ ጥሩ ነገሮች አሉ። ይሄንን አጠናክረው እንትን ማድረግ የሚችሉበት፣ የበለጠ እንትን የሚያደርጉበት ሁኔታዎች ታድሰው ወደ ቦታው ተመልሰው የበለጠ ለቅርስ ለጎብኚዎች ክፍት ማድረግ የሚቻልበት ሁኔታ እየተነጋገርን ያለ ነው።
ታዲያ ክልሉን ብሎ 663 ኪሎ ሜትር አቋርጦ ከአዲስ አበባ ወደ ቤኒሻንጉል ለማቅናት ለፈለገ ሸጎሌ የሚገኘው ቤተ መንግስት ቅምሻ ነው። አሶሳ ሲደርስ ደግሞ ከአብሮነትና ከፍቅር ጋር ከ115 ዓመት በላይ ያስቆጠረ ሌላኛው የሼህ ሆጀሌ አሻራ የሆነው የችሎት አዳራሻቸውም ይጠብቀዋል። ከአንድ የሞት ቅጣት በስተቀር ከባድ ውሳኔ ተፈርዶበት የማያውቀው ይህ የችሎት አዳራሽ ለበርካታ ዓመታት ፍትህ ተፈልጎበታል። ታዲያ ይህ ቤት ከታሪካዊነቱ ባሻገር ሼህ ሆጀሌን የሚያስታውሱ የተለያዩ ታሪካዊ ቅርሶች ተደራጅቶም ጎብኚዎችን ይጣራል። ለተመልካች ምቹነትም ይረዳ ዘንድም ከቅርብ ጊዜያት ወዲህ መዝናኛ ሊሆኑ የሚችሉ እሴቶችም እየተጨመሩለት ይገኛሉ። ሰው ኑሮ ኑሮ መሻገሩ አይቀሬ ነው። ይህ ደግሞ ለተራም ለንጉስም ቁርጥ ነው። ታዲያ ሼህ ሆጀሌ ሕይወታቸው ሲያልፍ ያረፉበት ቀብርም ሌላኛው የጉብኝት ስፍራ ነው። የአሶሳ ሙዚየም እንደተጠበቀ ሆኖ።
ባለፈው ዓመት ላይ የሼህ ሆጀሌ ችሎት አዳራሽን መልሶ ማደራጀት፣ አጥር ግንባታውንም ጭምር ጨርሶ ለጉብኝት ይፋ ማድረግ በጀመረው ልክ ላይ ስራው ሲያስገባንበት ሁኔታዎች አሉ። በዚህ ዓመት ሸንጋ ፏፏቴና የመካነ መቃብሩን ጀምሮ ግን በዚህ አንደኛ ሩብ ዓመት ውስጥ ያለማንበትና ለጉብኝት ብቁ ያደረግንበት ሁኔታዎች አሉ። ቀጣይ ላይ ደግሞ መተከል ላይም ካማሽ ላይም ማኦና ኮሞ ላይም ደግሞ እንደ እቅድ ያዝንበት ሁኔታዎች አሉ። በዚህ 2015 ባጀት ዓመት ላይ።
ሌላው የክልሉ ድንቅ መስህብ መገኛ በዳግማዊ አጼ ምኒልክ፣ በቀዳማዊ ኃይለ ሥላሴ እና በደርግ ዘመነ መንግስት በነደጃዝማች አብሸግ፣ ደጃዝማች ባንጃው፣ ደጃዝማች መሐመድና ቀኛዝማች ኢብራሂም ትተዳደር የነበረችዋ ጉባ ናት። ለዘመናት በሀገራችን የተተበተበው ድህነትን ቋጠሮ መፍቻ ቁልፍ፣ የዳቦም የብርሃንም መጋገሪያ ምጣድ፣ የችግር ማርከሻ፣ ጠላትን መመከቻ ጋሻ የሆነ፣ ነገን ነፍስ መዝሪያ ፍላጻ፣ የአድዋ ነጸብራቅ የሆነው ህዳሴ ግድብ መገኛው ጉባ ነው። ጉልበተኞች ነን ባዮች ከላይም ከታችም መዓት ያወረዱበት ግድብ መቅጠን እንጂ መበጠስ የማያውቀው እውነት 22 ቢሊዮን ኪዩቢክ ሜትር ውሃ ሞልቶት ከማንኩሽ ትንሽ ፈቅ አድርጎ አስቀምጦታል።
ዛሬ ህዳሴ ከ22 ቢሊዮን ሜትር ኪዩቢክ በላይ ውሃ አለው። ኢትዮጵያ ውስጥ ሁለተኛ ትልቁ ሐይቅ ዛሬ ህዳሴ ነው። የዛሬ ዓመት ግን አንደኛው እሱ ነው። ውሃውን ብቻ ተዉትና ባለፈው እንዳነሳሁት 70 island ተፈጥሯል። 2000 ሄክታር፣ 800፣ 700 ያላቸው 70ውን island ለሪዞርት ከሰጠን የሚጠበቅብን ኤርፖርት ብቻ ነው። ቤኒሻንጉል ህዳሴ ራሱ ሀገር ነው፣ ክልል አይደለም፣ ሀገር ነው። ምክንያቱም ማንም ሰው የሚፈልገው አንደኛ fresh ውሃ ነው፣ የሚጠጣም ለአትክልትም ውሃው እዛ አለ። ማንኛውም ሆቴል የሚጠበቅበት አንድ ፓምፕና አንድ ሮቶ ብቻ ነው። ፓምፕ ያደርጋል፣ ሮቶ ያስቀምጣል። ስራ የለም፣ መንግስት አይጠየቅም። ሁለተኛ የሚፈልገው energy ነው። እዛው ጎረቤት ነው ያለው፣ መጥለፍ ነው። Energy ና ውሃ ካለ፣ greenery ካለ ማን ማልማት ይከብደዋል ብላችሁ።
ይህ የኢትዮጵያውያን ዓይን፣ አይምሮና ልብ የሆነው ታላቅ አርማ በጀግኖች እየተጠበቀ፣ በጥበበኞች እየታነጸ ለዘላለሙ ጉባ ላይ ተተክሏል። አጼ ኃይለ ሥላሴ በጣሊያን ወረራ ወቅት ያረፉበትና ኦሜድላ ብሎ የሰየሙት ቀበሌም በመተከል ጉባ ወረዳ ይገኛል። በአካባቢው ኃይለ ሥላሴ ለ7 ቀናት ቆይታ ያደረጉበት ሲሆን ውስጡ የተቦረበረ የዲዛ ዛፍም ማረፊያቸውም ነበር። ይህም ታዲያ ሌላኛው ለቱሪስቶች ገጸ በረከት ነው። ጉባ ማንኩሽ ከተማ ላይም በ1941 በእንግሊዞች የተገነባው የደጃዝማች ባንጃው ቤተ መንግስት ለታሪክም ተቀምጧል።
ዝክርያት ይላል፣ መስታወሻ ይላል። 12 አምስተኛ ወር 1941 ዓመተ ምህረት በፈረንጅ አቆጣጠር ማለት ነው።
ይህ እንግሊዞች ነው የሰራ። አናጺው ራሱ ሐሰን መሐመድ አሊ ኖኖ ይባላል። በ1941።
ቤኒሻንጉል ጉሙዝ ክልል በታሪክ፣ በተፈጥሮ፣ በሀብት ደምቃ በፍቅር በአብሮነት ተንቆጥቁጧ እንደፈካች ዛሬን ዘልቃለች።
ውቢቷ ቤኒሻንጉል ጉሙዝ ክልልን ኑ ጎበኙ፣ አልሟት እላለሁ። ለኑሮ ተስማሚ በጣም ምቹ የሆነች ክልል ማንኛውም ኢትዮጵያ ዜጋ የሆነው ኢንቨስት ቢያደርግ ደስ ይለናል ነው። እንደ ክልል በእርሻ ዘርፍ ላይ፣ በማዕድን ዘርፍ ላይ፣ በሁሉም ላይ ቢመጡ በጣም ውጤታማ ስለመሆኑ ክልሏ ማልማት ማስታወቅ ስለሚችሉ ወደ ቤኒሻንጉል ጉሙዝ ውቢቷ ክልል ይምጡ፣ ይጎበኙ፣ ያልሙ፣ ያስታውቁ እላለሁ።
በዚህ አጋጣሚ ለመላው የሀገራችን ሕዝቦች፣ ለተለያዩ ባለሀብቶች፣ ታዋቂ ግለሰቦች ቤኒሻንጉል የሁሉም ብሔር ብሔረሰቦች መናኸሪያ ናት። ሁሉም ሰው ተከባብሮ በወንድማማችነት የሚኖርበት አካባቢ ነው። በግብርና፣ በማዕድን፣ በተለያዩ መንገድ አቅም ያለው ወይ ደግሞ potential ያለው አካባቢ ነው። እዚህ አካባቢ መታችሁ ኢንቨስት ብታደርጉ ክልሉ መንግስት አስፈላጊ ድጋፍ እንደሚያደርግላችሁ በዚህ አጋጣሚ መግለጽ እፈልጋለሁ። ታላቁ ህዳሴ ግድብም አሁን ወደ አሳ ወደ ማምረት ደረጃ እየደረሰ ነው ያለው። የበለጠ ደግሞ ሲጠናቀቅ የተለያዩ ሪዞርቶች፣ የተለያዩ ሆቴሎች እና መዳረሻ የቱሪስት መዳረሻ ሊሆን ስለሚችል በዚህ አካባቢ ከሚመለከታቸው ሰዎች ጋር፣ ከሚመለከታቸው አካላት ጋር ተነጋግረን እነዚህ ቦታዎች በጋራ ለምተን አገራችንም ብናለማ ክልላችንም ብናለማ በጣም ደስ ይለኛል። ይሄ ክልሉ ለሁሉም ዜጎቻችን ክፍት እንደሆነ በዚህ አጋጣሚ ለመግለጽ እፈልጋለሁ።